እንደተሰወረ የቀረው በዓሉ ከወደ እንግሊዝ ድምፁ ተሰማ። ዘጋርዲያን፣ ዘ ቴሌግራፍ የምዕራቡ ዓለም ዝነኛ ሚዲያዎች ከሰሞኑ የፖለቲካ እሳት ነክቶ የተፈጀውን፣ በመጽሐፉ ሳቢያ መከራ ያየውንና ከምድረ ገጽ እንደተሰወረ የቀረውን ኢትዮጵያዊ ገናና የብዕር ሰው መነጋገሪያ ርዕስ አድርገውታል። በዓሉ ግርማ መኖሩ ወይ መሞቱ፣ መኖሪያው ወይ መቀበሪያው ሳይለይለት መሰወሩ ብቻ የታወቀለት ሚስጥሩ ያልተፈታው ደራሲ ከወደ እንግሊዝ ስሙ ገኗል። በዓሉ እንዴት እንደተሰወረ ያልተፈታ እንቆቅልሽ ነው። ውድ ሚስቱ ባሌ ይመለሳል ብላ በሯን ለዓመታት ሳትዘጋ እየጠበቀችው ነበር ሕይወቷ ያለፈው። ለደራሲው መሰወር ሰበብ የሆነው ታዋቂው ኦሮማይ ልቦለዱ በሀገረ እንግሊዝ በእንግሊዝኛ ቋንቋ ታትሞ ለዓለም አቀፍ ንባብ በቅቷል። ዝነኞቹ ሚዲያዎች የጻፉትን review ከማቅረባችን በፊት ስለ አሰዋወሩና ይመለስ ይሆናል ብላ በሯን ከፍታ ስትጠብቅ መልአከ ሞት መጥቶ ስለወሰዳት ውድ ሚስቱ አሳዛኝ ታሪክ እናጫውታችሁ። ይዋደዱ ነበረ፣ ታፈቅረዋለች። ስለ እሱ ስትናገር በዓል ወደ ልቤ ገባ፣ እኔም ወደ ልቡ፣ ማንም አንዳችንን ከሌላችን ውስጥ ሊያወጣ አልቻለም ትላለች። እስከ ዕለተ ሞቷ ድረስ ማለዳ ትነሳና በሩን ከፍታ ውጭ ውጪውን ታያለች። ድንገት በወጣበት የቀረ ባሏ እንደሚመለስ ታምን ነበር። ዛሬ እርሱ መምጣቱ ቀርቶ እርሷ ወደ እርሱ ተጠርታለች። አንዳንዶች አልሞተም፣ በገዳም ውስጥ ተደብቆ ይጽፋል ይላሉ። አንዳንዶች በመንግስት ታግቶ ተደብቋል ይላሉ። አንዳንዶች ጠፍቶ ወደ ውጭ ሀገር ኮብልሏል ይላሉ። በዚህ ሁሉ መላምት መሃል ጸንታ ፍቅሯን ስትጠብቅ ኖራለች። በእርግጥ ከሱ በፊት ትዳር ነበራት። ያ ትዳሯ የፈረሰው ደግሞ በአስገራሚ ታሪክ ነው። ነገሩ የሆነው እንዲህ ነው። ከበደ ኃይሌ የተባለ ባል ነበራት። ይሄ ሰው የማይጨው ጀግና አርበኛ ከሆነው ኃይሌ አባ መርሳ የተወለደ ነው። ነገር ግን አልማዝ በጣም ቆንጆ ስለነበረች ትዳራቸው የተረጋጋ ሊሆን አልቻለም። አንድ ጊዜ እንዲህ ሆነ። በኢትዮጵያ ታሪክ የመጀመሪያው የግል አውሮፕላን አብራሪና ባለሀብት እንዲሁም ቄንጠኛ የነበረ ዳንኤል አበበ የተባለ ሰው ነበር። ይሄ ሰው የሞተው በግል አውሮፕላኑ ወደ አስመራ ሲበር ተከስክሶ ነው። ታዲያ ከመሞቱ በፊት ተሹሞ ወደ አርሲ ግዛት ሲሄድ የከበደ ኃይሌ ሕጋዊ ሚስት የሆነችውን ቆንጆዋን አልማዝ አስገድዶ ጠልፎ ወሰዳት። ባለቤቷ ከበደ ለንጉሱ አቤቱታውን አሰምቶ በክርክር ሚስቱ ብትመለስለትም ከዚህ ታሪክ በኋላ ግን ትዳራቸው በሰላም መዝለቅ አልቻለም። ስለዚህ ተፋቱ። ተፋቱና ብዙ ሳይቆይ ምንም እንዳያወጣው ሆኖ ወደ ልቤ ገባ ያለችውን የዛሬ ባለታሪካችን የሆነውን ለዓመታት መቃብሩም ሞቱም አሟሟቱም ሚስጥር ሆኖ የኖረውን ተወዳጁን ደራሲ በዓሉ ግርማን አገባችው። የዛሬን አያድርገውና በአፍላው ጊዜያችን በዳንስ ቤቶች ብዙ ጨፍረናል። የምሽት ንግሥት ሆኜ ያልተመረጥኩበት የዳንስ ምሽት አልነበረም ትላለች በወጣትነቷ ስላሳለፉት አፍላ ፍቅር ስትናገር። ሶስት ልጆችን ወለዱ። ሁለቱ ወንዶች ሲሆኑ አንዷ ሴት ነች። ዘላለም በዓሉ፣ ክብረ በዓሉ እና መስከረም በዓሉ። በእኛ መሃል ልዩ ፍቅር አለ። ልጆቹም ለሱ ልዩ ጌጦች ናቸው። በቤት ውስጥ መንጎራደድ ነው፣ ማፏጨት ነው። ልጆቹ አልጋ ላይ ወጥቶ አልነሳም እያለ በዚያ ሰበብ ሲቃለዱና ሲላፉ የሚያመሻቸው ምሽቶች ዘወትር ከልቤ አይጠፉም ትላለች። ባሏ ከመሰወሩ እርሷም ከማለፏ በፊት የነበራትን የፍቅር ሕይወት በትዝታ እያሰበች። 1967 ዓ.ም. የካቲት 8 ዕለተ ሐሙስ ቤታቸው ምሳ ቀርቦ ነበረ። እርሱ ግን የመብላቱ ፍላጎቱ ተቀዛቅዟል። አኳኋኑ ደስ ያላላት አልማዝ ለምን አትበላም አለችው። አልምዬ ዛሬ ደስ አላለኝም አልበላም አላት። ይሄን ካለ በኋላ ከቤቱ ወጣ። ጥቂት ቆይቶ እውቁ ደራሲ አስፋው ዳምጤ ደወለ ትላለች አልማዝ ስለዛ ቀን ስታብራራ። በዓሉን እዛው ቦታ እንገናኝ በይልኝ ብሎ ተሰናበተኝ። እኔም መልእክቱን አስተላለፍኩ። ሲጽፍ ስለቆየ አይኑ ቀልቷል። ከዚያ መጣሁ ብሎ ሲወጣ ቶሎ እንዲመለስ ነገርኩት። እርሱ ግን በዚያው ወጥቶ ቀረ። በጠፋ በ10ኛው ቀን አልማዝ ቤት አንድ ስልክ ተደወለ። ደዋይዋ የወንድሟ ባለቤት ነበረች። ድምጿ የተደናገጠና የሚርበተበት መሆኑ ያስታውቃል። የበዓሉ መኪና ታርጋዋ እንዲህ ነው አይደል ስትል ጠየቀቻት። አልማዝም አዎ ምን ነው አለቻት። እረ ለማመን የሚቸግር ነገር እያየሁ ነው፣ መኪናዋን አየኋት አለች። አልማዝ ተደናግጣ የት ስትል ቃሊቲ ደብረ ዘይት መንገድ ስትል መለሰችላት። አልማዝ ስልኩን ዘጋችና በዓሉ የጠፋ ቀን ደውሎ የጠራው ደራሲ አስፋው ጋር ደውላ መኪናው እዚህ ቦታ ታይታለች፣ ሄደን እናምጣት አለችው። እርሱ ግን ቆይቶ እንደሱ አይደለም፣ መጀመሪያ ለደህንነት ክፍሉ ማመልከት አለብን አላት። ተያይዘው ወደ ደህንነት ቢሮ ሄዱ። የሰሙትን ተናገሩ። ደህንነቱ በሰማው ነገር የተደነቀ መሰለ። እንዴት እዛ ልትሄድ ቻለች ሲል በግርምት ጠየቀ። በኋላም ተያይዘው ወደ ቃሊቲ ሄዱ። መኪናዋ አለች፣ አልተጫጫረችም፣ እንደነበረች ናት።
መኪናዋ ቮልስዋገን ነበረች። ጃንሆይ 80ኛ ዓመት ልደታቸውን ሲያከብሩ ማስታወቂያ ሚኒስቴር የሚሰሩ ሹማምንት የሚጠቀሟቸውን መኪኖች በስጦታ ይውሰዱ ብለው አዘዙ። በኋላ ግን መኪኖቹ ስጦታ መሆናቸው ቀረና ገንዘብ ተተምኖላቸው ሹማምንቱ ከወር ደሞዛቸው ላይ ተቆርጦ እንዲወስዱ ተደረገ። በዓሉም በ2400 ብር ነበር ይህችን መኪና የግሉ ያደረጋት። ይህቺ ታሪካዊት መኪና ባለቤቷን የትም ጥላ ቃሊቲ መንገድ ላይ ተገትራ ተገኘች። እሱስ የት ጠፋ? ደርግ ሸሽጎታል፣ ከሀገር ወጥቷል፣ ተገድሏል። አገሩ በመላምት ታመሰም። ለዘመናት ግን ሰውየው ይሙት ይሰወር ይጥፋ ሳይታወቅ ኖረም። አንድ አፍታ መግቢያችን ላይ ወደ አነሳነው የመጽሐፉ ትርጉም እንመለስ። ከአማርኛ ወደ እንግሊዘኛ ለተተረጎመው ልቦለዱ ዳሰሳ ካደረጉት መካከል ዘ ጋርዲያን እና ዘ ቴሌግራፍ ይገኙበታል። በፖለቲካዊ ስላቅና በፖለቲካዊ ሽሙጥ የታጀበ ልቦለድ መሆኑ የተሰመረበት ነው። ሰኞ ማለዳ ታህሳስ 19 ቀን 1974፣ ብርዳማና ጭጋጋማ ጠዋት፣ የልብ ወለዱ ዋና ገጸ ባህሪ የቴሌቪዥን ጋዜጠኛው ጸጋዬ ኃይለ ማርያም ለቀይ ኮከብ ዘመቻ ወደ አስመራ ከተማ ከሚጓዘው ልዑክ ጋር በአውሮፕላን አብሮ ለመጓዝ ወደ ቦሌ ዓለም አቀፍ አውሮፕላን ማረፊያ እየተጣደፈ ነው። ምክንያቱም ለኤርትራ ነጻነት ከሚዋጋው አማጺው ሻዕቢያ ላይ መጠነ ሰፊ ጥቃት ለመፈጸም የቀይ ኮከብ ሁለገብ አብዮታዊ ዘመቻ ተብሎ ከ43 ዓመት በፊት ተሰይሞ በታወጀው ዘመቻ ለመገኘት ነበር ወደ ኤርትራ ክተት የተባለው። መዳረሻውን አስመራ ላይ ባደረገው አውሮፕላን ውስጥ የደርግ ከፍተኛ ወታደራዊ መኮንኖች፣ የፓርቲ አደራጁ ኢሰፓአኮና ከአስፈጻሚዎች ጋር ከተቀመጡት ውስጥ አርቲስቶች፣ ገጣሚያን፣ የታሪክ ምሁራን፣ የምጣኔ ሀብት ባለሙያዎች፣ የቢዝነስ ሰዎች፣ ነጋዴዎች ይገኙባቸዋል። አንደኛው ማዕረግ ውስጥ ያለው ቱባ ቱባ ባለስልጣን ሁሉ ዞር እያለ "ጸግሽ ታዲያስ" ሲለኝማ ሞቅ ይለኝ ጀመር። መቼም የኢትዮጵያ ቴሌቪዥን ያላስተዋወቀኝ ሰው የለም። ግን ጥያቄያቸው የቁልምጫ ሳይሆን እዚህ ምን ታደርጋለህ የሚል አይነት ጥያቄ ነበር። ፊታቸው ላይ ጥያቄው ይነበባል። ሸዋ ማንቀረ ወይስ የኢትዮጵያ ዋና ከተማ አስመራ ተዛውሮ ይሆን? ሸዋ ላይ ዳመነ የተባለው ዘፈን በእዝነ ልቦናዬ ከሩቅ ለአንድ አፍታ ተሰማኝ እያለ መሄጃውንና የጨለማ ሁኔታውን ገጸ ባህሪው ጸጋዬ ያስባል። የኤርትራ ሕዝብን አመለካከት በፕሮፓጋንዳው ለመቅረጽ ለተሰማራው የፕሮፓጋንዳና ቅስቀሳው ክፍል አውራ ሆኖ የተመደበው በቅጽል ስሙ ሚስተር ቲቪ የሚባለው ጸጋዬ በዘመቻ ቆይታው በአዲስ አበባ ትቷት የመጣው እጮኛው ሮማን ህለተ ወርቅ እያለች አስመራ ላይ ከውቢቷ ፊያሜታ ጊላይ ላይ ይወድቃል። ልቦለዱ የጦርነት ንዝረት ከፍቅር ጋር ተሳስሮ የቀረበበት ነው። በዓሉ ግርማ ለልብ ወለዱ የመረጠው ርዕስ ህብረተሰቡ በዕለት ተዕለት ንግግሩ ውስጥ ከሚጠቀምበት ኦሮማይ ትርጉሙ በመጨረሻም አበቃ፣ ተጠናቀቀ፣ ተሰርቷል የሚል ነው። በሌላ በኩልም አማጽያኑ ለተልኮ በኮድ ስምነትን ይጠቀሙበት ነበረ። ኦሮማይ በ1975 ዓ.ም. የህትመት ብርሃን ቢያገኝም ብዙም ሳይቆይ ይታገዳል፣ ይወገዳል። በመጀመሪያ የተሸጡት ወደ 500 የሚጠጉ ቅጂዎች ብቻ ሲሆኑ ያልተገኙትና ከተሜው ለማንበብ ይቀባበላቸው በፎቶ ኮፒም ያበዛቸው ነበረ። የመጽሐፉ ተረክ በአብዛኛው በአንደኛ መደብ በራሱ በጸጋዬ አንደበት ሲሆን በሶስተኛ መደብም ሸምኖ አቅርቦታል። ከምዕራፍ 1 በፊት የሚገኘው ገጽ 1 የሚል ርዕስ በሰጠው ላይ ደራሲው በአንደኛ መደብ የገለጸው አንድ አንቀጽና ተከታዩ የሚከተለውን ይመስላል። ይህ የጸጋዬ ኃይለ ማርያም ቁንጽል ታሪክ ነው። ጸጋዬ ኃይለ ማርያም ማን ነው? አትቸኩል። በዚህ ዓለም ምን የሚያስቸኩል ነገር አለ? ባይቸኩልም ሕይወት ራሷ አጭር ናት። ታሪኩን ራስህ ትደርስበታለህ። በራሱ ቋንቋና አስተሳሰብ፣ ስሜትና እይታ፣ ድርጊትና ዝምታ ጸጋዬ ራሱ ታሪኩን ይገልጽልሃል። እሺ እሱስ ይሁን። ይህን የምነግራችሁ እኔ ማን ነኝ? ግድ የለም፣ የተለየ ስምና መልክ፣ ጊዜና ስፍራ የለኝም። እኔ ነኝ ማለት ይበቃል። ነበርኩ፣ አለሁ፣ እኖራለሁ። ጸጋዬ ውሱን ተራ ሟች ስለሆነ በሁሉም ጊዜና ቦታ የመገኘት ችሎታ የለውም። ስለዚህ እሱ በማይገኝበት ጊዜና ስፍራ አንዳንዴ ብቅ እላለሁ። ማን ይሆን ብለህ አትመራመር፣ ጠቃሚ አይደለም። ግን የሰው ጭንቀት ማየት አልወድምና ከምትጨነቅ ልንገርህ፣ ደራሲው ነኝ። በአማርኛ ቋንቋ ብቻ ተወስኖ የነበረው ኦሮማይ የውጭ አገር አንባቢያን ያነቡት ዘንድ ወደ እንግሊዝኛ ተተርጉሞ የህትመት ብርሃንን እንዲያይ ያደረጉት ተርጓሚዎች ዴቪድ ዳጉስታና መስፍን ፈለቀ ይርጉ ናቸው። ጸጋዬ ኃይለ ማርያም የአዲስ አበባ እጮኛውን ሮማን ህለተ ወርቅንና የአስመራዋን ፊያሜታ ጊላይን ሁለቱንም አጣ። ሲቋጨውም እምባ እምባ ይለኛል፣ ይተናነቀኛል፣ ግን እምባ ከየት አባቱ ደርቋል ከረጢቱ። ሳቅ ሳቅም ይለኛል ስቆ ላይ ስቅ ጥርሴ፣ ስቃ እያለቀሰች መከረኛ ነፍሴ። ኦሮማይ በዓሉ ግርማ ደብዛው የጠፋው ደራሲ በዓለም ዙሪያ ሊነበብ ነው። እዚህ ላይ አበቃን። ቸር ቆዩን።